የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ምርቶች መሸጫ ዋጋና የግብይት ስርዓቱ ላይ የሚታዩ ህገወጥ እንቅስቃሴዎችን በተመለከተ መግለጫ ሰጥቷል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በሰጡት መግለጫ መንግስት የዋጋ ግሽበትን ለመቀነስ ባለፉት ወራት የተለያዩ እርምጃዎችን ሲወስድ መቆየቱን አንስተው በዚህም ትርጉም ባለው መልኩ ለውጥ መታየቱን ገልጸዋል። ከዚህ ውስጥ መንግስት ከፍተኛ ድጎማ የሚያደርግለት የነዳጅ ምርት አንዱ ሲሆን ዝቅተኛ የኢኮኖሚ ደረጃ ያላቸውን ዜጎች ከጫና ለመከላከል በ6 ወራት ውስጥ 137 ቢሊዮን ብር ደጉሟል ነው ያሉት። ሆኖም እንደ ከዚህ ቀደሙ ጥቅል የሆነ ድጎማ ይቀጥል የሚሉ መከራከሪያዎች ተቀባይነት እንደማይኖራቸው ገልጸዋል።
ማዳበሪያ በድጎማ እያቀረበ፣ መድኃኒት በድጎማ እያቀረበ፣ ነዳጅንም ጭምር ለሁሉም የህብረተሰብ ክፍል ጥቅል ድጎማ ይቀጥል የሚል ክርክር ተገቢም ውሃ የሚቋጥርም ሊሆን አይችልም። ምክንያቱም ማነጻጸራችን የዓለም ገበያ ስለሆነ የዓለም ገበያ ያልሰጠውን ነገር መንግስት አምጥቶ ሊሰጥ የሚችልበት እድል የለውም። ስለዚህ reference point ኣችን ጎረቤት ሀገራት አይደለም፣ ግን ጎረቤት ሀገራትን ደግሞ ማነጻጸር ያስፈልጋል ማለት ነው። ምክንያቱም የተለየ ዝናብ አይዘንብልንም፣ የተለየ ጸጋ የለንም። እኛም ከዓለም ነው የምንገዛው። ከዓለም የምንገዛው ጎረቤት ሀገራት ኬንያ 1.4 ይሸጣል ማለት ከ1.3 እና 1.4 መካከል ያለውን ልዩነት ለ transportation cost ና ለትርፍ ተጠቅሞ 1.4 ይሸጣሉ። ጅቡቲ የእኛ ተርሚናል እዛ እያለ 1.74 ይሸጣሉ። ሌሎች ሀገራትን ዩጋንዳንም መውሰድ ይቻላል፣ 1.5 አካባቢ ነው። ሌሎች ጎረቤት ሀገሮቻችን በዚህ ደረጃ እየሸጡ እኛ 0.8 ላይ ደርሰን በዚህ አይነት ጩኸት መበራከት ልክ አይደለም።
ሚኒስትሩ አሁን የተደረገው የዋጋ ማሻሻያ ደረጃ በደረጃ ከድጎማ ስርዓት ለመውጣት የሚደረግ ጥረት አንዱ አካል ነው ያሉ ሲሆን መንግስት ከድጎማ ስርዓቱ በምን ያህል ጊዜ ይወጣል የሚለው ጉዳይ የሚወሰነው ግን የማክሮ ኢኮኖሚ ግምገማ ከተደረገና ውጤቱ ከታየ በኋላ ነው ብለዋል።
አሁን ላይ 10 ብር ጭማሪ በአንድ ጊዜ ካልተለመደ ሁኔታ አንጻር ትናንት ያልተሰሩ ስራዎችን በአንድ ጊዜ መጨረስ ስለማንችል ለዘመናት ነዳጅን ስንደጉም ከርመን ከድጎማ እንውጣ በምንልበት ወቅት ለጩኸት ምንጭ በሚሆን አግባብ በአንድ የጭማሪው ወገብ በሚያጎብጥ መልኩ ሳይሆን መንግስት የማክሮ ኢኮኖሚውን እየገመገመ ሁኔታውን እያየ ደረጃ በደረጃ በምን ያህል ጊዜ መውጣት አለብኝ የሚለውን ለመንግስት ትተን መንግስት ሲወስን ተግባራዊ የሚደረግ መሆኑን ታሳቢ ማድረግ ያስፈልጋል። ግን at face value ይሄ ጉዳይ ሊቀጥል የሚችልበት እድል የለውም። በጥቅል እየደጎመ የሚሄድ መንግስት ውጤታማ መንግስት፣ ሀብትን በአግባቡ የሚመራ መንግስት፣ ብልጽግናን እውን ለማድረግ የሚረባረብ መንግስት ባህሪ አይደለም።
የዋጋ ማሻሻያ ይደረጋል በሚል የግብይት ስርዓቱ ላይ ችግር ለመፍጠር የተደረጉ እንቅስቃሴዎች እንደነበሩ ሚኒስትሩ በመግለጫቸው አንስተዋል። ይህንን አስመልክቶ ፋና ሚዲያ ኮርፖሬሽን የዋጋ ማሻሻያ ለማድረግ ሲታሰብ መረጃዎች አስቀድመው እንዳይወጡ ምን ያህል ጥንቃቄ ይደረጋል ሲል ጠይቋል።
ዋጋ ይጨምራል የሚለውን ነገር መንግስት እንዲተው ለማድረግ የ political አጀንዳ አድርጎ ዋጋ ሊጨመር ነው ተብሎ sabotage ኦቹም ጭምር ያሉበት ከመሆኑ ውጪ የነዳጅ ዋጋ ክለሳ በተመለከተ ለብዙዎቹ የተተወ ዝም ብሎ ዝርክርክ የሆነ አካሄድ ሳይሆን በከፍተኛ ጥብቅ ዲሲፕሊንና ሚስጥራዊነት የሚመራ ነው የሚሆነው። ጊዜውንም ምኑንም እኔም አሁን ላይ ይሄ በዚህ ጊዜ ነው ብዬ መናገር የምችለው ነገር አይደለም። አስፈላጊነቱ መንግስት ሲያምንበት ከዚህ በኋላ ከነበረው ልምድ ወስደን የዋጋ ማስተካከያ የሚደረግበት ወቅት አይገመቴ ለማድረግ ጥረቶች የሚደረጉ ከመሆኑ ውጪ መንግስት ራሱ ላይ ሊሰራ አይችልም። መንግስት information አውጥቶ መረጃ አሾልኮ ሌቦች ይህንን strategic ሀብትና commodity እንዲጫወቱበት ሊፈቅድ አይችልም።
የነዳጅ ግብይት ስርዓቱ ህጋዊ መስመርን ተከትሎ እንዲከናወን መንግስት ጥብቅ ቁጥጥር እያደረገ እንደሚገኝ የተገለጸ ሲሆን ህገወጥ ተግባራት ላይ ተሳትፎ የሚገኙ ማደያዎችና ኩባንያዎች ላይም ፍቃዳቸውን እስከ መቀማት የሚያደርስ እርምጃ ይወሰዳል ተብሏል።
ቆንጠጥ የሚያደርጉ የሚያሙ እርምጃዎች ናቸው ማደያዎች ላይ ከዚህ በኋላ የሚወሰዱት። ተልካሻ ምክንያቶችን አንሰማም። ከጸጥታ ተቋማት ጋራም ተባብረን መስራት ነው የሚያስፈልገው። ነዳጅ እውነት ነው መንግስት በዚህ ደረጃ ያቀርባል ይባል እንጂ ክፍለ ሀገር አካባቢ የሚነሳው ደግሞ ሌላ ጉዳይ ነው። 250 ገብቷል፣ 200 ገብቷል በሌትር እየተባለ ኃይለኛ ብዝበዛና እንትን የሆነ ስለሆነ ለመላው የነዳጅ ሴክተር በ value chain ኡ ውስጥ ላሉት ማደያዎች፣ ኩባንያዎች ዛሬ ማስተላለፍ የሚፈልገው መንግስትና ሚኒስቴር መስሪያ ቤቱ በዚህ ጉዳይ የማይደራደርበት አስፈላጊውን ጥብቅ እርምጃ የሚወስድበትና እስከናካቴው ማደያዎቹን ማሸግ ብቻ ሳይሆን ከንግድ ስርዓቱ እንዲወጡ ንግድ ፍቃድ የመቀማት ድረስ እርምጃዎች የሚወሰዱ መሆኑን አውቆ ማንም በተሰጠው ኃላፊነት ልክ መስራት አለበት።
የነዳጅ ግብይቱ ላይ የሚታየው ዲጂታልና በጥሬ ገንዘብ ቀላቅሎ የመጠቀም ተግባርን መንግስት ከእንግዲህ እንደማይታገስ ያስታወቁት ሚኒስትሩ ሁሉም ማደያዎች ይህንን አውቀው ግብይቱን በዲጂታል ብቻ እንዲያከናውኑ አሳስበዋል።